ኮቢ ሜኑ የማንቸስተር ዩናይትድ ደጋፊዎችን እያወዛገበ ነው። በተለይም ደግሞ ትላንትና ከኢንስታግራም post ኡ ጋር በተገናኘ ትላንትናና ዛሬ የወጡ ዘጋቢዎች የዩናይትድ ደጋፊዎችን የከፋፈሉ፣ ሩበን አሞሪም፣ ኮቢ ሜኑ በመሀላቸው ጥሩ relationship እንዳሌለ የሚያሳይ እንደሆነ ብዙዎች እየዘገቡ ነው። ሁሉንም ተራ በተራ ነግራችኋለሁ። ከዛ በፊት ግን ይህን account follow ማድረግ እንዲሁም ቪዲዮን like ማድረግ እንዳትረሱ። እንግዲህ የምታዩትን picture ጨምሮ ትላንትና ኮቢ ሜኑ ኢንስታግራም post ኡ ላይ ወደ አምስት የሚሆኑ picture ኦችን ፖስቶ ነበረ። ከዚህም ኢንስታግራም post ኡ ስር የቼልሲ ተጫዋች የሆነው ኮል ፓልመር "Free my boy" ብሏል። አንዳንዶች ይህንን "free my boy" የሚለውን "free my boy" ብለው አንብበውታል። ኮል ፓልመር "free my boy" comment በተጨማሪ እያወዛገበ ያለው ይህ picture ነው። ይህም picture ኮቢ ሜኑ post ካረጋቸው አምስት picture ኦች መካከል አንደኛው ነው። ይህም picture Whiplash በሚባል የ movie ላይ የሚጫወት drummer character ነው። ይህ character ምንም እንኳን በአብዛኛው አሰልጣኙ ወይንም ደግሞ mentor ኡ የሚፈልጋቸውን ነገሮች ቢያረግም ነገር ግን mentor ኡን ወይንም ደግሞ coach ኡን satisfy ማድረግ እንዳልቻለ እና በተደጋጋሚ የዚህ የ drum competition ኦች ላይ ተሰላፊ ወይንም ደግሞ ተሳታፊ እያደረገው እንዳልነበረ የሚያሳይ ነው። ምንም እንኳን ፊልሙን ያላየሁት ባይሆንም ከነዚህ ሪፖርቶች የተረዳሁት ግን ይህ ነው። ኮቢ ሜኑ ከዚህ ጋር በምን related ይሆናል ካላችሁ እንግዲህ ኮቢ ሜኑ በተደጋጋሚ የሚችለውን ነገር እያረኩ ቢሆንም በሩበን አሞሪም ግን የመሰለፍ እድል እንዲሁም ደግሞ የመጫወቻ ጊዜ እየተሰጠኝ አይደለም የሚል meaning አለው እያሉ አንዳንዶች እየተረጎሙት ነው። ኮቢ ሜኑ ለዚህ ውዝግብ ምላሽ የሰጠ ይመስላል። United Stand ወይም ደግሞ ማክ ጎብሪጅ ኢንስታግራም ላይ ይህንን የኮቢ ሜኑን post እውነት ይህን post ያደረገው ለሩበን አሞሪም መልእክት ለማስተላለፍ ነው ወይስ normal ወይንም ደግሞ random picture ነው፣ ሰዎች ያልሆነ ትርጉም እየሰጡት ነው በሚል ጥያቄ አቅርቦ ነበር። ኮቢ ሜኑም እንደምታዩት comment ላይ "stretch" በሚል ኢንስታግራም ላይ comment ሰጥቶታል። በዚህ ጉዳይ ላይ ምን ትላላችሁ? ለእኔ ኮቢ ሜኑ በዚህ summer ክለቡን አለመልቀቁ በጣም ተደስቻለሁ። በክለቡ ቆይቶ ለቦታው ቢታገል ምርጫዬ ነው። እንዲሁም ደግሞ ሩበን አሞሪም የሚገባውን እድል ቢሰጠው ደስ ይለኛል። ነገር ግን ኮቢ ሜኑ ከነ ጋርናቾ፣ ከነ ራሽፎርድ፣ ከነ አንቶኒ የተሻለ የሚያደርገው አላስፈላጊ የሆኑ የ social media interact ኦችን ባለማድረግ ነው። እነ ጋርናቾን እናውቃቸዋለን። የኢንስታግራም፣ የትዊተር እነ ቴንሃግን የሚያንቋሽሹ comment ኦችን like ሲያደርጉ ነበሩ። እነ ራሽፎርድ እነ ሩበን አሞሪም officially በትዊተር እንደዚህ statement ሲሰጡ ነበረ። እነ ጄደን ሳንቾንም የምናውቀው ነው። I think ኮቢ ሜኑ ከእነዚህ ተጫዋቾች መማር ወይም ደግሞ እነሱ የሰሯቸውን ስህተቶች መድገም የለበትም። ምንም እንኳን አሁን እያደረገ ያለው ነገር የማንቸስተር ዩናይትድ ደጋፊዎች እንደተረጎሙት ላይሆን ቢችልም ኮቢ ሜኑም አሁን ያለበትን frustration መግለጽ ያለበትና ማሳየት ያለበት ብቸኛ ቦታ ብዬ ማስበው የ training እንዲሁም ደግሞ የ game time ሲሰጠው በሜዳ ላይ ነው። ከዛ ባለፈ አንገቱን ደፍቶ በተለይም ደግሞ ይችን ዓመት ታግሶ ሩበን አሞሪምን ለማሳመን ቢጥር I think next season የካሰሜሮን እንዲሁም ደግሞ የብሩኖ ፈርናንዴዝን ወደ ሳውዲ መልቀቅ ተከትሎ የዩናይትድ የ future midfielder መሆኑ የማይቀር ስለሆነ just be patient, my boy.